ተመልካቾቻችን፣ ፋና ቴሌቪዥን ላይ ትገኛላችሁ። ልዩ የአረፋ ዝግጅታችን እየተከታተላችሁ አብራችሁ እየቆያችሁ ትገኛላችሁ። አረፋ ኢድ አል አድሃ በመላው የእስልምና እምነት ተከታዮች ዘንድ እየተከበረ ይገኛል። በሀገራችን ደግሞ አንድ ክፍል ተገኝተን ነው ወደ እናንተ እያደረስን የምንገኘው። አፋር ሰመራ ተገኝተናል። እዚህ ደግሞ አፋሪ ባንድን ይዘን ከሙዚቃ ባሻገር ደግሞ የውዝዋዜ አባላትም ይህንን ዝግጅት እያደመቁ ወደ እናንተ እያደረሱ ይገኛሉ። ደግሞም እንደዚሁ እንዳማረብን እንቀጥላለን። እናንተ ተመልካቾቻችን ደግሞ ሀሳብ አስተያየቶቻችሁን የእንኳን አደረሳችሁ መልእክታችሁንም ጭምር 8222 ላይ ያደረሳችሁን አብሮነታችሁን መግለጽ ትችላላችሁ። አረፋን ስናነሳ ወይም ኢድ አል አድሃ እንግዲህ በሂጅራ ዘመን አቆጣጠር ዙልሂጃ በገባ 10ኛው ቀን ላይ የሚከበር ነው። ይህን መላው የእስልምና እምነት ተከታዮች በሙሉ አሁን እያከበሩት ይገኛሉ። ይህንን ደማቅ ደግሞ ቆይታችንንም ፋና ቴሌቪዥን ላይ የተከታተሉት ይገኛሉ። አፋሪ ባንዶች ደግሞ የዚህ ዝግጅት ድምቀት ስለሆኑ ከሁለቱ የቡድኑ አባላት ጋር ጥቂት ቆይታ እናደርጋለን። አብራችሁ እንድትሆኑ እንጋብዛለን። ሰላም፣ እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ዛሬ አረፋን ስናከብር የዚህ ዝግጅት ድምቀት ስለነበራችሁ ጥቂት ብንጨዋወት ብዬ ነው። ሁለቱንም ተመልካቾች ላስተዋውቃችሁ። አንደኛው እንግዲህ ያሲን አሊ ነው፣ የቡድኑ አስተባባሪ ነው። ሁለተኛዋ እንስት ደግሞ ሀያት እድሪስ ነች፣ በድምፃዊነት እያገለገለች ትገኛለች። ከያሲን ልጀምርና እንደው የባንዱ ምስረታ አካባቢ እንዴት ነበረ፣ እንዴት ነው የተሰባሰቡት ከሚለው ጥያቄ እንጀምር።
እሺ፣ የባንዱ አመሰራረቱ መጀመሪያም የአፋር ክልል እንደዚህ የተደራጀ የተቋቋመ ባንድም አልነበረም። ማለት እንደ አማተር በግል የሚንቀሳቀሱ ካልሆነ በስተቀር እንደዚህ ራሱን የቻለ እንደዚህ አይነት ባንዶችም አልነበሩም። ከዛ የተነሳ ባህልና ቱሪዝም ቢሮ ለምን እንደዚህ ከሚሆን እንደ ያው ሙዚቃ እንደሚታወቀው አንደኛው target ነው። አንደኛው target ማለት ያ የአፋር ባህልን ለማስተዋወቅ አንደኛው target እና ዋነኛው መሳሪያ የምንለው እንግዲህ ሙዚቀኞች ናቸው። እነዚህ ሙዚቀኞቹን ደግሞ ወደዚህ ለማምጣት፣ ከአማተሮችን ወደ መሰረት የተቋቋመ ባንድ ለማምጣትም ደግሞ የባህልና ቱሪዝም ስራ ነው። ባንዱም መጀመሪያም ሲቋቋም ከተለያየ ቦታ የነበሩ ድምፃውያንም አለ፣ የተለያየ አማተሮች ላይ ሲሰሩ የነበሩ ደግሞ ውዝዋዜዎች አሉ። እንደሚታየው ደግሞ መሳሪያ ተጫዋቾቹም አሰልጥነናው ነው። 3 ወር ስልጠና ተሰጥቷቸው በ3 ወር ስልጠና ለምሳሌ በ theoretical እና በሶልፌጆ አስተምረን ነው ወደዚህ ስራ ሊገባ የቻለውና በዛ ምክንያት ነው ለማለት ፈልጋለሁ።
ደግሞ ብዙ ድምፃውያን አሉ። ዛሬም ተመልካቾቻችን ገና ጀመሩ እንጂ ብዙ ሙዚቃዎችን ይከታተላሉ። እዚህ ሲሰራ ደግሞ ብዙም ስራ ይሰራል በተለያዩ ቋንቋዎች። አማርኛ ማንሳት እንችላለን። ዛሬ ለምሳሌ ኦሮምኛም ይሰራል፣ አማርኛ ስራዎችም ይሰራሉ። ከድምፃውያን መካከል ደግሞ አንዷም ከዚህ በፊት የኢትዮጵያ አይድል ላይ ተወዳድራ እድሏን ሞክራ እንደነበረ አንስታለችና መለስ ብለን የነበረውን ነገር እናንሳ። እንዴት አሰብሽው ለመወዳደር? ከዛ ያገኘሽው ምክር፣ ያገኘሽው ውጤት ምን ይመስል ነበር የሚለውን እንጋራ እስቲ።
እሺ፣ በመጀመሪያ አመሰግናለሁ። አይድል የተወዳደርኩት 2003 ላይ ነበር። ጥሩ ውጤት ነበረኝ። Top 20 ውስጥ ደግሞ ገብቼ ነበር። ምርጥ ሀያዎች ውስጥ ገብቼ ነበር። ጸርጸ ኔሺ ምናምን በነበሩበት ሰዓት ነው። በጣም የነሱ ምክር ነው አሁን እዚህ ላይ እንድሰራ ያደረገኝ። የነሱ ምክር፣ እነሱ በጣም ይመክሩ ነበር። የነሱን አስተያየት በመቀበሌ ነው አሁንም እዚህ አፋሪ ባህል ውስጥ እየሰራ የምገኘው ማለት ነው።
ድንገት አይደለም ሰመራ ላይ ድምፃዊ ሆነሽ የተገኘሽው ማለት ነው። ብዙ ልፋት ነበር። ምን አይነት ሙዚቃዎችን ትሰሪ ነበር? የዚሁ አፋር ወይስ ሌሎች?
አፋርን ወክዬ ነበር የሄድኩት። ክልል ይዞሩ ነበርና በዛ አጋጣሚ ሰመራ በመጡበት አጋጣሚ ነበር የተወዳደርኩት። እኔ የአፋር ሙዚቃ ነበር ስጫወት የነበረው።
እስከ top 20 ድረስ?
አዎ፣ ምርጥ ሀያዎች ውስጥ ገብቻለሁ።
ይህን ባንድ አፋሪን ስናነሳ አንዳንዶቹ በድምጽ ብቻ የሚሰሩ አሉ፣ አንዳንዶቹ ደግሞ በድምጽ የሚሰራሉ፣ የሙዚቃ መሳሪያ የሚጫወቱ አሉ። ይሄ የተለየ ተሰጥኦ ነው። ድምፃዊ መሆን አንድ ነገር ነው፣ የሙዚቃ ተጫዋች መሆን ደግሞ ሌላ ነገር ነው እና እነዚህ ሁለቱን ደግሞ በጋራ ማስኬድ እዚህ ባንድ ውስጥ ስለነበረ ይሄን ልምድ እንዴት ነው የምትመለከተው አንተ?
ይህን እንግዲህ ያው እንዳልኩ ሶልፌጆና ቅድም እንዳልኩ የሶልፌጆ የሙዚቃ ድምፃውያን አይመለከትም። ምናልባት የ vocal system ካልሆነ በስተቀር ሌላ የሶልፌጆ የምናስተምራቸው የነበረውን ደግሞ የበለጠ ደግሞ መሳሪያ ተጫዋቾች ናቸው። ምክንያቱም በቃታ የምትሰራውና በኖታ የምትሰራውን ነገር ምሳሌ አሁን
ድምጽ ያው ተሰጥኦ ሊሆን ይችላል፣ ተሰጥቶት ሊመጣ ይችላል። ሙዚቃ መሳሪያ ግን ተምሮት አንዳንዴ ያገኘዋል፣ ተሰጥኦ ባይኖርም ይመስለኛል።
በ experience የምታገኛቸውን ልምድ፣ በልምድ የምታገኛቸውን ነገርና በኖታ በአይን እያነበብክ በጆሮ ደግሞ እየሰማህ የምትሰራው ልዩነት አላቸው። ለምሳሌ በአይን የምትጽፈው አሁን ሙዚቃ ለምሳሌ እንደ ደብዳቤ ወይም እንደ ጽሁፍ ሊጻፍ ይችላል በኖታ ማለት ነው። ስለዚህ ያን ምንድነው አሁን የተለየ ሳይንቲስቶች ወይም ሙዚቀኞቹ በ art society ላይ የተሳተፉ ሰዎች ምንድነው የሚሉት? ዓለም አቀፍ ቋንቋ ብሎ ነው የሚያወሩት። የዓለም አቀፍ ቋንቋ የሆነበት ምክንያት ምንድነው? ኖታውን ስለሚያግባባ ነው። በነጭም ይሁን በጥቁርም ይሁን አፋርም ይሁን አማራም ይሁን ኦሮሞም ይሁን የተጻፈውን ነገር ማንበብ ስለሚችል ነው። እና በ experience ከሆነ ደግሞ በልምድ ያለውን ነገር ደግሞ ምንድነው አንተ ሰምተህ የምትጫወተውን ካልሆነ ማንበብ የማትችልበት ሂደት አለ ማለት ነው። ስለዚህ so አሁን እነዚህ ምንድነው ያደረግናቸው እንደዛ አይነት ነገር እንዳይፈጠሩ በኖታም እያስተማርናቸው ቃታቸው ሲጫወቱ ራሱ በኖታ እያነበቡ በጆሮ እየሰሙ እንዲሰሩ ተደርጎ ነው ማለት ነው። Plus ደግሞ ምንድነው ድምፃውያን vocal system ደግሞ እንዲያገኙት፣ ለምሳሌ አሁን ድምፅ ከታች ጀምሮ ወደ ላይ ስትወጣ ከላይ ጀምሮ ደግሞ middle ም እየተጫወትክ ስትወርድ ደግሞ የተለየ ድምፅ እንዲሰሙት በጆሯቸው እንዲሰሙት ስለምረዳቸው በእንደዛ አይነት መንገድ ነው ማለት ነው ያስተማርናቸው።
ሀያት፣ እንዴት ነው የምትለማመዱት? ድምፅ አንዴ ከተሰጠኝ በኋላ ትቼው ቁጭ ብዬ አገኛለሁ የሚባል ነገር ላይሆን ይችላል። ሁል ጊዜ ልምምድ ይፈልጋል። ሁል ጊዜ ማደግ፣ ሁል ጊዜ ከሙዚቀኞች ጋር መስራት ስለሚፈልግ የልምምድ ሁኔታችሁ ምንድን ነው የሚመስለው?
እኛ ሁልጊዜ ነው የምንገባው፣ ማለት የምንቀርበት ጊዜ የለም። መጀመሪያ ጠዋት ስንገባ vocal እንሰራለን። ሁላችንም ተሰብስበን vocal እንሰራለን። የማናውቀውን ነገር ካለ ደግሞ ያሲን እንጠይቀዋለን። እሱም መጥቶ ያሳየናል። Vocal እንዴት መዝፈን እንዳለብን፣ እንዴት መስራት እንዳለብን እሱም ስለሚያሳየን ሁልጊዜ ልምምድ እናደርጋለን። ፕሮግራም ሲኖር ብቻ አይደለም የምንሰራው፣ daily በቃ እንሰራለን ሁልጊዜ።
ደስ ይላል በጣም። አዘውትረሽ የምትጫወቺው በጣም የምትወጂው ሙዚቃ አለ እዚህ?
አማርኛም አፋርኛም እጫወታለሁ።
ለምሳሌ አፋርኛ በጣም የምትወጂው ሙዚቃ?
ጋኒ።
ምን ማለት ነው?
ደመና ማለት ነው።
አረ እናስታውሳቸው እስቲ ተመልካቾቻችን ቆየት ብሎም ሊያገኙት ይችሉ ይሆናል። ቀደም ብለን ግን እናጓጓቸው።
አይድል ላይ ስጫወት የነበረው የዓብደላሌን ነበረ። እሱን አሁን ድረስ ዩቲዩብ ላይ ምናምን ስላለ ምናልባት ሊያስታውሱን ይችላል። ሳሬ ሰረታል ሴርቱቱሌ ሳይቱሩሳ ኮሳሪሳ ዮክ ያሉቢ ያፍያ ቢሳ ይክሒናዬ ሉቢ ያሙላምሮ ቢሳ ኮጌልዮ ማስሚታማ ይጎሱሙታ ሙድሌ ዶራያቱ እትያን ዴዴ ኩላሮዳ ዕቦርታ ኪንያኑ።
ደስ ይላል። High pitch አለው እንደ ዳኛ እንዳልዳኝሽ። ደስ ይላል በጣም። ይሄ ባንድ የተለያዩ የሀገራችን ክፍሎች ላይ፣ እዚህም አፋር ደግሞ የተለያዩ አካባቢዎች ላይ እየሄደ እየተንቀሳቀሰ ይጫወታልና በተለያዩ የሀገራችን ክፍሎች የተጫወትባቸው ቦታዎች ካሉ የነበረው ልምድ ምን ይመስላል? እሱ
በእርግጥ ባንድ ካቋቋም ነው በጣም ትንሽ ጊዜያቸው ነው። ስራቸው ግን ብዙ ነው። ያ ማለት ለምሳሌ ከሳምራ ጀምረ ሐዋሳም ብትለው ራሱ አሁን የባህል ሳምንት ራሱ የኢትዮጵያ ሳምንት ራሱ አዲስ አበባ ላይ ተሳትፎ ነበረም። እዛም እንደውም ባንዱ የተሸለመበት ሂደቶች ሁሉ አሉ ማለት ነው። በጣም የተሻለ ነገር ሰርቶ ማለት ነው። እና በጣም በርካታ ቦታዎቹን የሐዋሳ የሲዳማ መስረተ በዓል እዛም ፕሮግራም ነበረን፣ እዛም ተሳትፏል። Plus ደግሞ አዲስ አበባም እዚህም ደግሞ ክልል ወደኛ ክልል ስንመጣ ደግሞ በጣም በርካታ ቦታዎችም አምስት ዞኖችም አዳርሰናል ማለት ትችላለህ። እና ብዙ ስራዎች ሰርተዋል ማለት ነው። እና next ም ከዚህ በላይ ራሱ እያሰብን ነው። ከዚህ በላይ ወደ ክልሎች ልምድ መለዋወጥ፣ እኛ ደግሞ ወደ እነሱ በመሄድ እነሱ ደግሞ ወደ እኛ በማምጣት ደግሞ የተለየ ልምድ በመለዋወጥ የተለየ የኛ የሀገራችን ክፍል ደግሞ እናዳርሳለን የሚል ደግሞ እምነት አለን።
በጣም ደስ ይላል። በአንድ ቦታ መወሰን ብቻውን ዋጋ አይኖረውም። እንዳልከው የተለያዩ የሀገሪቱ ክፍሎች ላይ መንቀሳቀስ፣ የተለያዩ ቋንቋ ያላቸው ሙዚቃዎች መጫወት ደግሞ ራሱ እንድንተሳሰር ምክንያት ይሆናል። እሱ ጥሩ ነገር ወይም ጥሩ ስራችሁ ነው፣ በርቱ ለማለት እፈልጋለሁ። ከአሁን በኋላም በጣም ብዙ ስራዎችን ሰርታችሁ ደግሞ በከፍታ እንገናኛለን። ዛሬ ተመልካቾቻችንን እያዝናናችሁ አብራችሁን ስለምትቆዩ በጣም እናመሰግናለን። መጨረሻ ላይ አፋር በጣም የሰው ዘር መገኛ ነች።
በጣም ደግሞ ብዙ ተፈጥሯዊ ነገሮችም አሏት። እኛም እሱ ስቦን ነው እዚህ ድረስ የመጣ ነው። አፋር ካላት ሀብት አንጻር በደንብ መተዋወቅ አለባት። ደግሞ እናንተ አምባሳደር ስለምትሆኑ እንደው ይሄንን ክልል በማስተዋወቅ ሌሎች ጋር እንዲገባ በማድረግ ምን አይነት ስራዎችን ታስባላችሁ? እሱ ላይ ያላችሁን ህልም ምንድን ነው?
መጀመሪያ እንዳልኩ ሙዚቃ ማለት በጣም ስለ አንድ ነገር ለማስተዋወቅ በጣም ትልቅ ኃይል ነው። ያ ማለት ለምሳሌ አንድ አርቲስት ስለ ሀገር ሲያወራ ለምሳሌ ስለ ቱሪዝም ሊሆን ይችላል፣ ስለ culture ሊሆን ይችላል። በሚሰራቸውን ስራዎቹ ለምሳሌ ዩቲዩብ ላይ ሊለቀቁ ይችላሉ፣ ቴሌቪዥን ላይ ሊለቀቁ ይችላሉ። የተለየ ሰው ደግሞ ያን ነገር የማየት እንትን ስላለው በጣም በጣም እንትን ነው፣ አንድ ነገር የማስተዋወቅ probability ውን በጣም ሰፊ ስለሆነ እኛም አሁን ስለ ሀገራችን በጣም መታየት ያለባቸው ነገሮች አሉ። ለምሳሌ የቱሪዝም መስህቦች ብትለው፣ የባህል እንትን ብትለው፣ ለምሳሌ አሁን ቱሪዝም እነ ደሎል፣ እነ ኤርታሌ በጣም ብዙ በርካታ ማየት ያለባቸውን ሰው ማወቅ ያለበት ቦታዎች አሉ። እነዛ ቦታዎች ደግሞ ከኛ ከራሳችን ባህል አሁን እሷ እንደምታየው እንግዲህ የባህል አለባበስ ነው። አሁን ቅድም ስታዩ የነበረውን እንግዲህ ጭፈራዎቹን ብትላቸው የባህል አለባበስና የባህል ጭፈሮች ናቸው። አንዱ እያስተዋወቀ ነው ማለት ነው በአንዱ ራሱ ደግሞ አሁን ሌላውም ስራ ለምሳሌ በፊልም ኢንዱስትሪ ላይ ወደዛ ስትገባም ራሱ የተለየ ስራዎችም እያሰብን ነው ማለት ነው። ሙዚቃ ላይ ብቻ ያተኮረ ሳይሆን በፊልም ኢንዱስትሪም በሁለቱም አንድ ላይ አያይዘን እንግዲህ የምናስተዋውቅበት ሂደትም ለ next እንግዲህ እያሰብን ነው። በጣም እንግዲህ እናስተዋውቃለን ብለን እናስባለን።
ሀያትስ ምንድነው የምታስቢው ክልልሽን በማስተዋወቅ ሀገርሽን በማስተዋወቅ በኩል? ምክንያቱም አፋር የኢትዮጵያ ብቻ አይደለም የሰው ልጅ በሙሉ መገኛም መነሻም ስለምትሆን ይሄ በጣም ትልቅ ነገር ስለሆነ ይህንን ዓለም እንዲያውቅ ኢትዮጵያውያን እንዲያውቁ ምንድን ነው በድምጽሽ ለመስራት ያሰብሽው?
አዎ፣ እኔ ዋናው አላማዬ አሁን ኢንሻአላህ አዲስ ዓመት ላይ መጀመሪያ የሀገሬን ሀብትና ሀገሬ ላይ ያለውን ተፈጥሯዊ ነገሮችን ማስተዋወቅ ነው የምፈልገው። ምክንያቱም በእርግጠኝነት ብዙ የማያውቁ ኢትዮጵያኖች ሊኖሩ ይችላሉ አፋር ላይ ያለውን ነገር እና እነሱ መጥተው ይሄን እንዲጎበኙ ደግሞ እፈልጋለሁ እኔ በዚህ አጋጣሚ ማለት ነው። ማለት በመስማት ብቻ ሳይሆን መጥተው እኛ ሀገር ሰላም ነው፣ ሁሉ ነገር ጥሩ የሆነበት ሀገር ስለሆነ መጥተው አፋር ቢጎበኙ ደስ ይለኛል። የበለጠ ጥሩ ጥሩ ነገር የሚታይ ነገሮች አሉና መጥተው ቢጎበኙ ደስ ይለኛል።
የእኛም መልእክት ነው። ተመልካቾች አፋር ድረስ መጥተው ይደመማሉ። ብዙ የሚያስደምሙ ነገሮች ስላሉ ይህን እድል ያገኙታል ብለን እናስባለን። ለመሰናበቻ እንዲሆነን በጣም ከምትሰሪያቸው አማርኛ ሙዚቃዎች መካከል ደግሞ አንድ ብትጋብዥን ደስ ይለኛል።
ግን ያው ትንሽ
ችግር የለም ትንሽ።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ወይ ፍቅሩ፣ ኧረ እንዴት ነው፣ ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ወይ ፍቅሩ፣ ኧረ እንዴት ነው።
ስንገበገብ
ስናፍቀው አይ የዘገየው የኔስ ነገር ና እንዴት እንዴት አይ ሆኖ ታየው የራሴው ፍቅር የራሴው መውደድ ባመጣው ጣጣ።
ደስ ይላል። በጣም እናመሰግናለን። አብራችሁን ስለነበራችሁ ቆንጆ ጨዋታ ስላካፈላችሁ ለእኛም ለተመልካቾችም ያሲንም ሀያትንም በጣም ከልብ አመሰግናለሁ።
እኛም እናመሰግናለን።
ተመልካቾቻችን ፋና ቴሌቪዥን ላይ ትገኛላችሁ። ልዩ የአረፋ ወይም ኢድ አል አድሃ በዓል ዝግጅታችን ወደ እናንተ እያደረስን እንገኛለን። እናንተም ከተመልካችነት ባሻገር ተሳታፊ መሆን ትችላላችሁ። 82 22 ላይ መልእክቶቻችሁን ልታደርሱን ትችላላችሁ። ይሄ ያለንበት ሆቴል ኩሪፍቱ ሪዞርት ነው። አብሮን እየሰራ ስለሚገኝ እሱንም በጣም ከልብ እናመሰግናለን።